አሁን ይዣችሁ የሚሄደው ወደ ቋድር ቤት ነው። ቋድር በአንድ አካባቢ ላይ የሚኖር ሰው ሲሆን ሌባ የሚባል አይደፍረኝም፣ ማንም ሰው ቢመጣ እኔን አይዘርፈኝም፣ አይደፍረኝም ብሎ ራሱን ከፍ ከፍ አድርጎ የሚያይ ባለትዳር ነው። ከዕለታት አንድ ቀን ሌሊት ቋድር ቤት ሌባ ይገባል። ተኝተዋል። ሚስትየው ከእንቅልፏ ብንን ስትል ሌቦችን ታያቸዋለች። አንቴ ቋድር፣ አረ ቋድር፣ አንቴ ቋድር። አዎ፣ ምንድን ነው? ኧረ እባክህ ሌቦች ገቡ። ሌቦች እኮ እየሰረቁን ነው። አ ሌቦች እየሰረቁን ነው። በቃ ዝም በይ። አሁን እኔ ራሴ ብልሃት እጠቀማለሁ። ዝም በይ። አንቴ ቋድር፣ ኧረ ባሌ ወሰዱት። አንቺ ሴትዮ ዝም በይ። እነሱ ሰሞኑን ውሃ ጠፍቶባቸዋል መሰለኝ። በቃ በባሊ ሊያጠራቅሙ ይሆናል። እነዚህ ሌቦች አይደሉም። ሌባ እኮ የሚገል ነው። ኧረ ቋድር እንዴ በውሃ ዕቃ ወሰዱት። ዝም በይ። እንጀራ የሚጋግሩበት አቶ ሊሆን ይችላል። አንቺም ታውቂያለሽ። ኧረ ቋድር እንዳለ ዕቃው ተሸክሞ ሊወጡ ነው። አንቺ ሴትዮ ምቀኝነት አለብሽ። እኔ ልታስገድይ የምትፈልጊው ነገር አለሽ ወይ? እኔ ብልሃተኛ ነኝ። ዝም በይ። ኧረ እባክሽ ዝም በይ እንዴ አንቺ ዝም በይ። ወዲያው ሌቦቹ ያገኙትን ዕቃ ጥርግርግ አድርገው እነሱ የተኙበትን ፍራሽ ብቻ ትተው ይዘው ይወጣሉ። ቋድር ተነስቶ ወዲያው ፍራሹን ጠቅልሎ ተሸክሞ ይከተላቸዋል። ከሌቦቹ አንደኛው ዞር ሲል ቋድርን ያየዋል። ስማ አንተ፣ የት አባ ነው የምትመጣው? እንዴ እቤት እየቀየርን አይደል እንዴ? እቤት ተከራይተን አይደል እንዴ?